ላለፉት ዓመታት በተለያዩ አካባቢዎች ተረጋጋ ሲባል እያገረሸ እየከረመብን ግጭት፣ ሁከትና ጥቃት ኢትዮጵያን ብዙ ነገር አሳጥቷታል። ቁጥራቸው ቀላል የማይባሉ ዜጎቿን ሕይወት ቀጥፏል፣ አፈናቅሏል፣ አካል ጎድሏል፣ ንብረትም ወድሟል። በሚሊዮኖች የሚቆጠር ብር አውጥተው ከራሳቸው አልፈው ሀገርንና ሕዝብን እንጠቅማለን ብለው በተለያዩ የኢንቨስትመንት ዘርፎች የተሰማሩ ባለሀብቶችም ግጭቱ ካስከተለው ምስቅልቅልና ውድመት ሰለባ ከመሆን አላመለጡም። ከኢትዮጵያ ኢንቨስትመንት ኮሚሽን ያገኘነው መረጃ እንደሚያሳየው ከ2007 ዓ.ም ጀምሮ ከ600 በላይ የሚሆኑ ኢንቨስተሮች ንብረታቸው ወድሟል። አምርተው ወደ ውጭ ለመላክ ያዘጋጁት ቡናና ሌላም የግብርና ምርት፣ የእርሻ ትራክተሮች፣ ማሳ ላይ ያሉ ሰብሎችም ተቃጥለው በቢሊየን የሚቆጠር ብር ግምት ያለው ንብረት አጥተዋል ተብሏል። ከ2007 እስከ 2010 ዓ.ም ንብረታቸው በግጭት ምክንያት ለወደመባቸው 302 ኢንቨስተሮችም መንግስት ለማገገሚያ የሚሆን በድምሩ 1.16 ቢሊየን ብር የገንዘብ ድጋፍ አድርጎላቸው 98% ወደ ስራ እንደተመለሱ የኢንቨስትመንት ኮሚሽን ለሸገር ተናግሯል። ከ2010 ዓ.ም በኋላም በተለያዩ የኢትዮጵያ አካባቢዎች በተከሰቱ ግጭቶች ምክንያት 297 ያህል ተጨማሪ ባለሀብቶች የኢንቨስትመንት ስራቸው በእሳት መጋየቱና መኪኖቻቸውም መሰባበርና መቃጠላቸው ተረጋግጧል። ታዲያ እነዚህ 297 ያህል ኢንቨስተሮች በግጭት ምክንያት ምርትና ንብረቶቻቸው እንደወደመ ተረጋግጦ መንግስትም የማገገሚያ የገንዘብ ድጋፍ ሊያደርግላቸው ቃል በገባው መሰረት ጥናት አካሂዶ ቢጨርስም ገንዘቡ ግን ነገ ዛሬ እየተባለ ሊሰጣቸው እንዳልቻለ ይናገራሉ። እያንዳንዳቸው እስከ 500 የሚደርሱ ሰራተኞችን በትነው ያለ ስራ 2 ዓመት ማሳለፋቸውን ሸገር ያነጋገራቸው ባለሀብቶች አረጋግጠዋል። በዛም ላይ ከባንክ የወሰድነው ብድር በየቀኑ እየወለደ እንቅልፍ ነስቶናል ይላሉ። የጠቅላይ ሚኒስትር ጽሕፈት ቤት በሰጠው መመሪያ መሰረት እያንዳንዱ ባለሀብት የወደመበትና የተቃጠለበት ንብረትና ምርት ተጠንቶ ግምቱ ቢዘጋጅም በፍጥነት ገንዘቡ አለመሰጠቱ ችግራቸውን እንዳበረታው እንዲህ ነግረውናል።
አርብ አርብ እየቀጠሩን ሁልጊዜ እንከፍላለን እያሉ እስካሁን ቆየን። ምንም አይነት ምላሽ አላገኘንም። ችግር ውስጥ ነው ያለነው። ከባንክ ጋር በተያያዘ ባንክ ንብረቶቻችንን ይዟል። ባንክ ለመክፈል ንብረቶቻችንን ሽጠናል። ስለዚህ በጣም ተጎድተናል። ሞራላችን ተጎድቷል። ለመኖር ሁላ ተቸግረናል፣ እውነት ለመናገር ማለት ነው።
የእርሻ ነገር ምን አይነት ድካም እንዳለው ማንም ያውቃል። ሙሉ በሙሉ አረስን። በመሬቱ ብድር አልወሰንም። በግላችን ቤት የተበደርነው። ወደ አምስት ስድስት ትራክተር ነበረ። ማንጎ አለ። ካምቡ 1 ሄክታር ላይ ቆርቆሮ አጥር ነው። ወደ ሰባት ስምንት ክፍሎች አሉ። መጋዘን አለ፣ መናፈሻ አለ። እያንዳንዱ ትራክተር ተቀጥላ ማሽን አሉ፣ ጄኔሬተሮች አሉ፣ መለዋወጫዎች አሉ፣ ከብቶች፣ በግ፣ ፍየል፣ ቀንድ ከብት። ከዛም ባሻገር የከረመ በርበሬ ወደ 600 ኩንታል በርበሬ ነበረ። 155 ሄክታር ላይ ዘራ በቆሎ ነበረ። እንዲች መርፌ አልወጣች። ያን ስናደርግ እኛ መሬቱን ስለምንፈልገው አገራችንን ብለን ስለምንሰራ ወደ 200 ሰራተኛ ኖርናል። እዛ ጊዜ ሰራተኞች ሆቴል ሽጬ ነው ወደ የከፈልኩት ቤቴ ልሸጥ ሲል እኛ መንግስትን አምነን ስራ ጀምረናል። ክልል አለ፣ ዞን አለ። ተሰብስበው ምንድን ነው አይደለም ያሉን። መሬት ጥለው ጠፉ ነው ወረዳ ሪፖርት ያደረገብን። መሬት ጥለው ጠፉ። በምንድን ነው የምንሰራው? ቤታችን ዕዳ ውስጥ ነው ያለው። ገንዘብ ይዘን ገብተን የጦር መሳሪያ ይዞ እንደገባ ወደ ልመና ወጥተናል። ሰራተኞች አለም እኛም ወደ መንገድ የወጣን ያለን መንግስትን የምንለምነው የሚከፈለውን ከፍለውን ወደ ስራችን እንመለስ ነው።
ወደሙ ከተባሉ የኢንቨስትመንት ተቋማት መካከል ምርቶቻቸውን ለዓለም ገበያ አቅርበው በየዓመቱ የውጭ ምንዛሬ የሚያስገኙ የነበሩ እንደ አትክልትና ፍራፍሬ፣ ሰሊጥ፣ ለውዝ፣ አኩሪ አተር፣ በቆሎ፣ በርበሬና መሰል ምርቶችን የሚያመርቱ ከብቶችንም እያረቡና እያደለቡ ለሀገር ቤት ገበያ ጭምር ያቀርቡ የነበሩ መሆናቸውን ነግረውናል። ይኖርበት ከነበረው ከካናዳ ጓደኞቹን ጭምር አሳምኖና አሰባስቦ በማምጣት በኢትዮጵያ ገንዘባቸውን አፍስሰው እንዲሰሩ ማድረጉን የነገረን በኦሮምኛ ዘፈኖቹ የሚታወቀው ቀመር ዮሱፍም ሀብታቸው ከወደመባቸው መካከል አንዱ ነው። በአርሲ ዞን ሰፊ መሬት ወስዶ በመስኖ አትክልትና ፍራፍሬዎችን ማምረት ጀምሮ እንደነበር፣ ከሀገር ቤት አልፎም ወደ ጅቡቲ ገበያ ጭምር ምርቱን ይልክ እንደነበር አስታውሶ አሁን መንግስት እሰጣለሁ ብሎ ቃል የገባውን የገንዘብ ድጋፍ በጊዜ አለመስጠቱ ያለውን የሀገሪቱን ችግር ያባብሳልና መንግስት ትኩረት ሰጥቶ ለችግሩ መፍትሄ ቢያበጅ መልካም ነው የሚል አስተያየት ሰጥቶናል።
እንደኔ እንደኔ ከሆነ መንግስት ይህን ነገር በከፍተኛ ደረጃ ትኩረት ሰጥቶት ሀገር የሚቀይር ስለሆነ ብዬ ስለማምንበት ነው። ከማንኛውም ነገር በፊት ኢትዮጵያ አሁን ለእንደዚህ አይነት ነገር ነው ቅድሚያ መስጠት ያለባት። በአሁኑ ደረጃ እንኳን በቆሎ ስንት እንደሆነ በሀገራችን ይታወቃል። ይሄ ግርግር ከተጀመረ ማለት ነው። ቲማቲም ስንት እንደገባ፣ ቃሪያ ስንት እንደገባ ይታወቃል። የኑሮ ውድነት ሲመጣ ደግሞ የእያንዳንዱ ቤት ደግሞ እንትን ይሆናል ማለት ነው።
ያንኳኳል።
አዎ፣ ወረቀትና ልብስ የሰው ልጅ አይበላም። ይሄ የመጀመሪያ የሰው ልጅ መነሻው ለማንኛውም ከምግብ ነው፣ ከእርሻ ነው። ትልቅ ትኩረት ተሰጥቶበት ለእኛም እርዳታ ይሆናል። ሰራተኞቻችንን እንመልሳለን፣ ለራሳችንም እንሰራለን። ከዚህ የበለጠም ደግሞ እናለማለን። ለዚህ ሀገር እንጠቅማለን እንጂ አንጎዳም።
ባለፈው ዓመት በደቡብ ክልል ቴፒ አካባቢ የተከሰተን አለመረጋጋት ተከትሎ በአካባቢው በ1000 ሄክታር ላይ ያለ የአትሌት ኃይሌ ገብረስላሴ የቡና ማሳና በቦታው የነበሩ የእርሻ መሳሪያዎች ወድመዋል። መንግስት ባደረገው ጥናት መሰረትም 28 ሚሊየን ብር የተገመተ ውድመት አጋጥሟል። አትሌት ኃይሌ ገብረስላሴ መንግስት በጊዜ የማገገሚያ ገንዘቡን መክፈል አለመቻሉ የባለ ሀብቶችን የስራ ተነሳሽነት ቀንሷል፣ ተጨማሪ የኢንቨስትመንት ስራ እንዳይሰሩም እንቅፋት በመሆን ሀገርን ጭምር ለተጨማሪ ምጣኔ ሀብታዊ ጉዳት የሚል አስተያየት ሰጥቷል።
እኛ ስንወጣ ከዚህ ይህን ያህል ኪሎ ሜትር ሄደን ስንወጣ ስንወርድ ልንጠበቅ ይገባል። ይሄ ማንንም ችሮታ ለመጠየቅ አይደለም። በቃ ይሄ እኮ የኔ ብቻ አይደለም፣ የህዝብም የሀገርም ነው፣ ሊጠበቅ ይገባዋል። ሲወድምም ደግሞ ኃላፊነት ወስዶ የአካል ለወደመው ካሳ መክፈል መቻል አለ። አለያ ምንድን ነው ካሳም ካላገኘው እኔ ምንድን ነኝ? Of course የመንግስትን ችግር understand ታደርጊያለሽ፣ ግን የበለጠ ደግሞ understand ለማድረግ የምንችለው ምናልባት fair የሆነ ነገር ሲደረግ understand ታደርጊያለሽ። ግን ይሄ አሁን ያሁኑ ነገ ተነገ ወዲያ እየተባለ ይሄ ባጀት ስለሌለ ስላለ ብቻ አይደለም። አሁን እኮ እኛ እየጠየቅን ያለነው የህዝብን ገንዘብ።
በጠቅላይ ሚኒስትር ጽህፈት ቤት ከ2010 ዓ.ም በኋላ በግጭት ምክንያት ንብረታቸው የወደመባቸውና የማገገሚያ ገንዘብ ያልከፈላቸው የ297 ኢንቨስተሮች የጉዳት መጠን ተጠንቶ መጠናቀቁ ተነግሯል። ታዲያ በጊዜ ተከፍሏቸው ወደ ስራ እንዲመለሱ ለማድረግ መንግስት ወደ ኋላ ያለበት ምክንያት ምንድን ነው ስንል የኢንቨስትመንት ኮሚሽንን ጠይቀናል። ከኮሚሽኑ ያገኘነው መረጃ እንደሚያሳየው ለእነዚህ ባለሀብቶች በአጠቃላይ 1.5 ቢሊየን ብር የገንዘብ ድጋፍ እንዲከፈላቸው በተሰራው ጥናት ሰፍሯል። በምን መልኩ ይከፈላቸው ለሚለውም የተለያዩ አራት አይነት አማራጮች ለገንዘብ ሚኒስቴር መቅረባቸውንም ሰምተናል። በጥናቱ መሰረትም የተገመተላቸው ገንዘብ ለባለሀብቶቹ ተከፍሏቸው ወደ ስራ እንዲመለሱ ሂደቱ የመጨረሻው ምዕራፍ ላይ ደርሷል ያለው ኮሚሽኑ የሚጠበቀው የከፍተኛ የመንግስት የስራ ኃላፊዎች ውሳኔ ብቻ ነው ብሏል። ይህ መቼ ይሆናል ስንል ላነሳነው ጥያቄም በዚህ ጊዜ ይፈጸምላቸዋል ብሎ ለመናገር አልችልም የሚል መልስ ሰጥቶናል። በሌላ በኩል ግን ገንዘቡን አግኝተው ወደ ስራ እስኪመለሱ የመንግስትም ሆኑ የግል ባንኮች ባለሀብቶቹ ለወሰዱት ብድር ጊዜ እንዲሰጧቸው፣ የግብር እፎይታ እንዲያገኙ፣ የወደመባቸውን ዕቃ ለመተካት ከውጭ ሀገር ገዝተው ሲያስገቡ ከቀረጥ ነጻ እንዲፈቀድላቸው ለሚመለከታቸው መስሪያ ቤቶች ጽፌያለሁ ይላል የኢትዮጵያ ኢንቨስትመንት ኮሚሽን። ከ2010 ዓ.ም ወዲህ ከፍተኛ መዋዕለ ንዋይ የፈሰሰባቸው የግል ባለሀብቶች የልማት ተቋማት መውደማቸውን ተከትሎ በልማት ተቋማቱ ተቀጥረው ይሰሩ የነበሩ አያሌ ቤተሰቦችም ተጎጂ ሆነዋል። ለእነዚህ ተጎጂ ባለሀብቶች የሚሰጠው አፋጣኝ ምላሽም ፋይዳው በብዙ መልኩ የሚገለጽ ይሆናል። ሀገሪቱ አጥብቃ ከምትሻው የውጭ ቀጥተኛ ኢንቨስትመንት ከማግኘት አንጻርም ትልቅ አንድምታ እንደሚኖረው የምጣኔ ሀብት ባለሙያዎች ይናገራሉ።